ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ የሀበሻ ተመልካቾች? ዛሬ ደግሞ ይዤላችሁ የቀረብኩት የዶሮ አሰራር ነው። እንደምታዩት ዶሮን በዘይት እንጠብሳለን ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። በጣም ነው የሚጣፍጠው። አብረን እንሰራለን ማለት ነው። ተመልካቾቼ ከማየታችሁ በፊት subscribe ያላደረጋችሁ subscribe አድርጉልኝ፣ like ም አድርጉልኝ፣ share ም አድርጉልኝ፣ እንደዚሁ comment ም ስጡኝ። Comment ስትሰጡኝ ነው እና የምበረታተው። ለምታበረታቱኝ ደግሞ እግዚአብሔር ያክብርልኝ እያልኩኝ ወደ አሰራሩ እንሄዳለን ማለት ነው። አብራችሁ ይቆዩ
ተመልካቾቼ። ዛሬ ደግሞ ይዤላችሁ የቀረብኩት የዶሮ አሰራር ነው ማለት ነው። ዶሮን እንዴት እንሰራለን፣ በዘይት ነው የምንጠብሰው ማለት ነው። አብራችሁን ቆዩ፣ አብረን እንሰራለን ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ቆንጆ አድርገን ነው የምንሰራው። አብራችሁን ቆዩ፣ አብረን እንሰራለን። ይሄን ስጋውን የዶሮውን ስጋ በደንብ አጥቤ በሎሚና በጨው ዘፍዝፌ በደንብ አጥቤዋለሁ ማለት ነው። በደንብ መታጠብ አለበት። ከዛ እንትኑን እንሰራለን። እዚህ ጋር እንትን አለኝ የቲማቲም፣ ከፈለጋችሁ እናንተ ካቻፕ ማድረግ ትችላላችሁ። እኔ የቲማቲም ሶስ ነው ያደረኩበት ማለት ነው። ቲማቲም ሶሴን ጨምራለሁ ማለት ነው። ከዛ በኋላ ደግሞ አንድ እንቁላል ጨምራለሁ። እዚህ ጋር ቁንዶ በርበሬ ትንሽዬ፣ የተፈጨ ነጭ ሽንኩርት እሱም ግማሽ የስኳር ማንኪያ፣ የተፈጨ ዝንጅብል እሱንም እንደዚሁ ግማሽ የስኳር ማንኪያ ማለት ነው። ከዛ ስጋ መጥበሻ የተፈጨ ማለት ነው። ይሄ እንደዚህ እናደርግና እናዋህደዋለን ማለት ነው። እንደዚህ ቀስ ብለን እንደዚህ እናዋህደዋለን ማለት ነው። አንድ የስኳር ማንኪያ ሶያ እንጨምራለን ማለት ነው። አንድ የስኳር ማንኪያ የሚያክል ነው የጨመርኩት እኔ። ሶያ ጨምርና እንደዚሁ አብረን እናዋህደዋለን ማለት ነው። እንደዚህ እናዋህደውና ከዛ ዱቄታችንን የምንለውስበት እናዘጋጃለን። ከዛ ይሄ እንደዚህ እንትን ካልን በኋላ ይሄን ወደዚህ ጥግ እናስይዘውና ዱቄታችንን ደግሞ እንቀመማለን ማለት ነው። ዱቄቱን ፍርኖ ዱቄት ነው የተጠቀምኩት እኔ። የስጋ መጥበሻ እናደርግበታለን። ከዛ ዝንጅብል፣ የዝንጅብል ዱቄቱን ማለት ነው። ከዛ ቁንዶ በርበሬ፣ ነጭ ሽንኩርት ዱቄቱን ማለት ነው የተጠቀምኩት። ትንሽዬ ቅድም ጨው ስላልጨመርን እንትኑ ላይ እዚህ ላይ ጨው እንጨምራለን ማለት ነው። ትንሽዬ ጨው ትንሽዬ እንጨምራለን ማለት ነው። ቅድም ጨው አልተጠቀምንም እዛኛው ላይ። ጨውን ጨምርና እንደዚህ እናዋህደዋለን ማለት ነው። እንደዚህ አድርገን ማዋሃድ። ያው እነዚህን ካዘጋጀን በኋላ ሁለቱን ይሄንና ይሄን ካዘጋጀን በኋላ ማለት ነው ዘይታችንን ያው እጄን ታጥቤያለሁ። እንደዚህ እያደረግን ማለት ነው። በደንብ ሁሉንም እንቀባዋለን ማለት ነው።
በሙሉ ሰውነቱን ቀባዋለን። ከዛ ይሄን የለወስነውን እያነሳን ወዴት ወደዚህ ጋር ታያቸዋል አይደል? እንደዚህ እያደረግን በደንብ ዱቄትና ቅመሞች አድርጌበታለሁ ማለት ነው። ዱቄቱ ላይ እንዳያችሁት እንደዚህ በደንብ ዱቄቱ እንዲይዝ ማለት ነው። በደንብ እንደዚህ እያደረግን ሌላኛውንም እንደዚሁ እንደዚህ እያደረግን እንደዚህ በደንብ ዱቄቱን እንትን ማለት አለበት፣ መያዝ አለበት። እዚህ እያደረግን ቀላል ነው እንጨርሰዋለን ማለት ነው። ሁሉንም እያችሁት በደንብ ይዟል። አሁን ይሄ አሁን ወደ መጥበሱ እንሄዳለን ማለት ነው። ዘይቴን ያግየዋለሁ። ቀጥታ ወደ ዘይት ውስጥ እንጨምራለን ማለት ነው። ዘይቴ እንደዚህ እያጋልኩት ነው። በደንብ መጋል አለበት ውስጡ ማለት ነው። ዘይቱ በጣም እንትን ካልጋለ እንትን ይልብናል፣ ፍርስርስ ይልብናል እና በደንብ ዘይቱ ሞቅ ማለት አለበት። በደንብ መፍላት አለበት ዘይቱ ማለት ነው። መጋል አለበት ማለት ነው። ከጋለ በኋላ እንጨምራለን ማለት ነው። ትንሽ ይቀረዋል ይሄ። አሁን ዘይቴ ስለጋለልኝ ቀስ ብዬ ጨምራለሁ ማለት ነው። ተጠንቀቁ ግን እጃችሁን እንዳያቃጥላችሁ መጠንቀቅ አለባችሁ። ዘይቱ እጃችሁን እንዳያቃጥላችሁ ማለት ነው። እንደዚህ አድርገን ቀስ ብለን እንደዚህ አድርገን ቀስ አድርገን ማለት ነው እንጠብሰዋለን። ግን እጃችንን እንጠንቀቅ፣ እጃችንን እንዳያቃጥለን ማለት ነው። ዘይቱ በተቻለ መጠን በመቆንጠጫ ብናስገባው ይመረጣል፣ እጃችንን እንዳያቃጥለን። Brown ሲመስልን ይበቃዋል። Brown ከሆነ በቂ ነው ማለት ነው። አሁን ይበቃዋል ማለት ነው። እናወጣዋለን። መጀመሪያ ላይ paper towel ላይ እንትን ብለን እቃችን ላይ አድርገን ማለት ነው። ዘይቱን እንትን እንዲለው እንዲመጣው እንደዚህ እናዘጋጅና ማለት ነው። እዚህ ላይ ነው የምናወጣው ማለት ነው። እንደዚህ ይበቃዋል አሁን። ምክንያቱም እኔ በዚህ ብቻ በተጠበሰው አይደለም የምንመገበው፣ መመገብ ያለብኝ እንትን እጨምርበታለሁ ማለት oven ላይ እጨምረዋለሁ ማለት ነው። Oven ውስጥ አስገባዋለሁ። ትንሽ oven ውስጥ ደግሞ እንዲበስል፣ ውስጡ ያልበሰለ ካለ በ oven ደግሞ እንዲበስልልኝ ማለት ነው። ስለዚህ ይበቃዋል። ከዛም ስለማስገባው ይበቃዋል። ያ እንደምታዩት መለከቱት ይሄን መስሏል ማለት ነው። አሁን ቀጥታ እኔ በደንብ አላበሰልኩትም፣ ይቀረዋል። ምክንያቱም oven ውስጥ ስለማስገባው ማለት ነው። Brown ሆኖ ነው መውጣት ያለበት። ትንሽ ይቀረዋል። ነጣ ያለ እኔ oven ውስጥ ሳስገባው እንደ አያርብኝ ብዬ ነው፣ በጣም እንዳይበስልብኝ ማለት ነው ብዬ ነው ማለት ነው። አሁን oven ውስጥ እናስገባዋለን ማለት ነው። Oven ውስጥ እንከተዋለን። እንደዚህ አድርገን oven ውስጥ ለአንድ ለ7
30 ደቂቃ፣ 25 ወይ 30 ደቂቃ ድረስ ባለው ማለት ነው እናቆየዋለን ማለት ነው።
ተመልካቾቼ ዶሮአችን እንዲህ ሆኖ በስሏል ማለት ነው። እንደምታዩት አሁን brown በደንብ ሆኗል ማለት ነው። ይበቃዋልኝ። ከዚህ በላይ ሲበስል ደግሞ ጥሩ አይሆንም፣ በጣም ይበስልብናል ማለት ነው። ቆንጆ ሆኗል ማለት ነው። እኔ እንደዚህ አድርጌ አቅርቤዋለሁ። እናንተ ብትፈልጉ በ right ብትፈልጉ ደግሞ በፈለጋችሁት ነገር ማቅረብ ትችላላችሁ ማለት ነው። የዛሬውን ቪዲዮ እዚህ ጋር ጨርሻለሁ። እንደወደዳችሁት ተስፋ አደርጋለሁ ማለት ነው። እንደተለመደው ሁሉ subscribe ያላደረጋችሁ subscribe አድርጉልኝ፣ like ም አድርጉልኝ፣ share ም አድርጉልኝ ማለት ነው። ለምታበረታቱኝ ደግሞ እግዚአብሔር ያክብርልኝ እላለሁ። ጊዜያችሁን ሰጥታችሁ ቁጭ ብላችሁ ለምታዩኝ ደግሞ እግዚአብሔር ያክብርልኝ እያልኩኝ ከልቤ ያመሰግናለሁ ማለት ነው። በሚቀጥለው ሌላ ቪዲዮ ይዤላችሁ እመጣለሁ። ሰላም ቆዩኝ።